ሐዋርያት ሚስትና ልጅ የነበራቸው ነበሩ። ስለዚህ ሚስትና ልጅን ጥሎ መመነን ይቻላል?
አሁን ለሚስትህ ሂደህ መኪና መክፈት አለብህ። ድሮ ይሄ የለም። እንዲያውም እሱ ከፊት ነው፣ እሷ በጣም ርቃ ነው የምትመጣው።
ድንግል እንደሆነች ከሱ ጋር ብትለያይ እና በኋላም ሌላ ሰው ማግባት ብትፈልግ በተክሊል ማግባት ትችላለች። ዲያቆን ማግባትስ ትችላለች ወይ ብለዋል።
አሁን ላይ ያለው ትውልድ ጠረጴዛ ዙሪያ መቀመጥ ይወዳል። ድሮ በምድጃ ዙሪያ ነበር።
ወንድ እድሜ 15 ሲሆነው ሴት 12 ሲሆናት ሊጋቡ ይችላሉ ብለዋል። ታዲያ ምን የህይወት እውቀትና ተሞክሮ ኖራቸው ነው?
እገሌ እኮ እንደው ከሚበላው ከሚጠጣው በቀር ምንም አያውቅም። እንዴ ሚስቱን እንዴት ነው የማያውቅ የማይጠብቅ?
ክፍል ሁለት ደግሞ ቅድመ ጋብቻ ላይ የተነሱ ጥያቄዎችን ደግሞ አስቀጥዬ አነሳለሁ። የመጀመሪያ የሚሆነው ጥያቄያችን ማህሌተ ዜማ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱ ነው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመናችሁን ያብዛልን። የኔ ጥያቄ በዚህ በውጭ ሀገር የሚኖሩ ልጆቻችን ሃይማኖት የሌለውን ሰው እናገባለን ካሉ ምን ማድረግ አለብን? እኔ ስነግራቸው ከሃይማኖታችሁ ውጪ እንዳታገቡ እላቸዋለሁ። ከወደድኩትስ ብለው ሲጠይቁኝ መጀመሪያ ወደ ሃይማኖታችሁ መቀየር መቻል አለባችሁ፣ አይሆንም የሚሉ ከሆነ ይቅርባችሁ እላቸዋለሁ። ምን ትመክሩኛላችሁ? ባካችሁ ጥያቄን አትለፉኝ ብለዋል።
የወላጅ ችግር እዚህ ላይ ይታየኛል። እንዲህ እንዲህ አይነት ችግሮች ብዙ ጊዜ የሚኖሩት ወላጆች ራሳቸው ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ የክርስቶስን ፍቅር ስለማያስለምዷቸው ነው። እኔ በይውልህ አንድ ሕፃን ልጅ እየለመደ ማደግ ያለበት የመጀመሪያ የሚያውቀው ክርስቶስ መሆን አለበት። ይኸውልህ ሴትም ብትሆን ወንድ የምትለምደው እድሜዋ ሲደርስ ነው አይደል? ወንድም ቢሆን ሴት የሚወደው እድሜው ሲደርስ ነው። ያን የምናደርግበት ዘመን እኮ አለ፣ ሁላችንም የምንደርስበት ዘመን አለ። ከዛ በፊት ግን ክርስቶስን እናውቀዋለን። ክርስቶስን የምናገኘው ገና በልጅነታችን ነው። እና እኔ የክርስቶስን ፍቅር በመጀመሪያ ማስያዝ ነው። በክርስቶስ ፍቅር በመጀመሪያ የተያዘች ሴት ወይም የተያዘ ወንድ በፍጹም ከሃይማኖቴዎች ከክርስቶስ የምታወጣኝ ከሆነች ትቅርብኝ ይላል እንጂ ሊያደርገው አይችልም። ሹመት ከክርስቶስ ለይቷቸዋል። እነ ቅዱስ ጊዮርጊስን እስኪ ተመልከት። ወጣትነታቸው አሳስቷቸዋል። ከክርስቶስ ፍቅር ለይቷቸዋል። እነ ቅዱስ ጳውሎስ ስለ ክርስቶስ ዕለት ዕለት ቀኑን ሁሉ እንገደላለን ብለው ሲናገሩ፣ ከክርስቶስ ፍቅር ማን ይለየናል ብለው ሲናገሩ ወጣቶች ነበሩ አይደል? የ30ዎቹ ዓመት ውስጥ የነበረ ሰው እኮ ነው እሱ። ልጆቻችንን በእግዚአብሔር ፍቅር ውስጥ ማሳደግ መቻል አለብን። ካደጉ በኋላ አይሆንም። ያልቀመሱትን ፍቅር ቅመሱት ማለት በኋላ ላይ ሊሆን አይችልም። በልጅነታቸው ጀምሮ የለመዱት የወደዱትን ነው ሊከተሉ። እናትና አባት እኮ በተለይ እናት አሁን ከሌላው ተለይቶ በጣም የምትወደደው ለምን ይመስላል? ከታች ጀምሮ መዓዛዋን እያሸተተ አቅፏት አቅፋው ስለሚኖር እኮ ነው። ማንኛውም ሕፃን እናቱን አባቱን አስቀድሞ የሚወደው ለዚህ ነው። ከእናትና ከአባት የሚቀድም ፍቅር ምንም የለም። ምን ብትገዛለት ወርቅ ብታለብሰው ይቀበልሃል ስጦታውን፣ ግን ተመልሶ ወደ እናቱ ይሄዳል። እንደዛ ነው። ምንም ምንም ድሃ ብትሆን እናቱን የማይወድ ማንም የለም። ለምን? ከታች ጀምሮ ፍቅሯ በልቡ ውስጥ የተቀመጠ ስለሆነ ነው። እና ወላጆች በመጀመሪያ ይሄ ፈተና እንደሚመጣባቸው አውቀው ማስጠናት ያለባቸው ማሳወቅ ያለባቸው የክርስቶስ ፍቅር ነው። በክርስቶስ ፍቅር እንዲጠመዱ። አስግርኒ በሀብለ ወንጌሉ ለበኩርኪ ይላል አባ ጊዮርጊስ። ወደ ሰዓታት ላይ ስንመለከት ማለት ነው። በልጅሽ የፍቅር ሰንሰለት አጥምጅኝ እንድጠመድ አድርጊኝ ብሎ የሚናገረው ነገር አለና ወንጌል መረብ ናት። ኢየሱስ ክርስቶስ ደግሞ አጥማጅ ነው። እኛ ደግሞ አሳዎች ነን። ልባችንን እንደ አሳ ወንጌሉን እንደ መረብ ወይም የእሱን ፍቅር እንደ መረብ አድርጎ እሱ ደግሞ እንደ አሳ አጥማጅ ሆኖ እንዲያጠምድልን ወደ ቤተክርስቲያን ነው ልጆቻችንን ማምጣት ያለብን። ይሄንን እያደረጉ ካደጉ በኋላ በእርግጠኝነት እንኳን አንዲት ሴት ለመተው እንኳን አንድ ጎልማሳ ለመተው ሕይወታቸውን ለመስጠት አይሳሱም። ከወደድኩትስ የሚሉ በመጀመሪያ ክርስቶስን ስላልወደዱት ነው። እንዲሁ ዝም ብለው ደርሰው ይመጣሉ፣ ይሄዳሉ፣ ይመለሳሉ።
የመኖራችን ዓላማ
ስላልገባን ነው። ይሄ ዘላለማዊ አይደለም። በነገራችን ላይ ክርስቶስ ግን ዘላለማዊ ሙሽራ ነው እና ዘላለማዊ ሙሽራዋን በምድራዊ ሙሽራ ልትቀይረው በፍጹም አትችልም። ግን በመጀመሪያም ቢሆን እናትና አባትም የሚኖሩት ኑሮ ዝርክርክ ስለሚሆን ብዙ ጊዜ ቤትም ውስጥ እንደ ነገሩ እንዲያው ክርስቲያን እንባላለን እንጂ ክርስቲያናዊ አይነት ጋብቻም ስለማይሆን እንዲህ እንዲህ አይነት ኑሮ ለመኖር ይበቃኛል ብለው ስለሚያስቡ ይሆናል ያንን የሚሉት እና ከዚህ አንጻር ቢታይ ለማለት ነው። የወላጆች ድርሻ አለ፣ እሱን ድርሻቸውን ይውሰዱ ከታናሽነት ጀምሮ። ከዛ በኋላ ደግሞ ልጆችም ቢሆን የመጨረሻ መጠጊያቸው ማረፊያቸው የእግዚአብሔር እቅፍ ነው። ከዚያ ከእግዚአብሔር እቅፍ የሚለያቸው ነገር ከሆነ የመጨረሻ ማረፊያቸውን ለምን ያጣሉ፣ በጊዜያዊው ብለው ለምን ያጣሉ የሚለውን ነገር በደንብ ማየት ቢችሉ ለማለት እወዳለሁ።
አስተውላችሁ ልትይዙት የሚገባ መልእክት ነው። ልንይዘው የሚገባ መልእክት ነው። ለካም ወላጅ ነኝ። አሁን ከዚህ ጀምሮ ነው መስራት የሚገባና
ከታናሽነት ጀምሮ አሁን እመቤታችን ጌታን ከሊቃውንት ጋር አገኘችዋል የሚለው ምኑ ነው የወሰደው? ሊቃውንቱ ጋር እንደው ዝም ብለህ እንደ ሰው ሰውኛ ስታየው አሁን አምላክነቱን ኢየሱስ ክርስቶስ መሆኑን እንተውና አንድ ሕፃን ሊቃውንቱ ጋር ስታገኙ ምንድን ነው የሚሰማ? እዛ ላይ ለዚያውም ዝም ብሎ አይደለም፣ እየጠየቃቸው እያደመጣቸው ነው የሚለው። እንዘ ያጸምዖሙ ወይሴአሎሙ ይላል። እየተናገረ እንኳን አልነበረም። የሊቃውንት መምህር እኮ ነው። እነሱን ሊቅ ያደረገ እሱ ነው አይደል? ግን እያዳመጣቸው እየሰማቸው እየጠየቃቸው ነበር ነው የሚለው። ሕፃናቱ እንደዚህ አይነት ፍቅር እንዲኖራቸው፣ ከበሮ እየመቱ እንዲያድጉ፣ ጸናጽል እንዲያቀብሉ፣ ከመምህራኑ ጋር አብረው እንዲቆሙ፣ ማህሌት ቃለ እግዚአብሔርን እኮ ላያውቁት ይችላሉ። እኔ አያለሁ አሁን ውጭም ስሄድ ሴቶች ሳይቀር ማለት ነው ማህሌት የሚቆሙ፣ የማህሌቱን ከበሮ ይዘው የሚመቱ በደንብ በስነ ስርዓት፣ ያው እዛ አገልጋይ እጥረት ስላለ በቃ ይህን ማስረገጡን ሁሉንም የሚያደርጉ ሴቶችም ወንዶችም ሕፃናት አያለሁ፣ እቀናለሁ። በጣም ደስ ይላል። እንዲያውም ፈላስፋ ምን ብሏል መሰለ፣ በዚህ በአንገረ ፈላስፋ ላይ ይቺ ሰይፍ የማን ናት እንዲህ እየሳሉ የሚያሳድጓት ይላል። ስትማር አይቷት ነው፣ ዳዊቱን በቃሏ ስታንበለብለው አያትና ይቺ ሰይፍ የማን ናት ብሎ ተናገረ ይላል። ሕፃን ልጅ ልክ እንደ ሰይፍ ነው። በደንብ እየሳልክ ከያዝከው የፈለግከውን ትቆርጥበታለህ፣ ራስህን ታድንበታለህ። እንዲሁም ደግሞ ዝም ብለህ ብትጥለው አፈር ይበላዋል፣ ይዶድማል ማለት ነው። ምንም ጥቅም የማይሰጥ ይሆናል። ጌጥ ላርገው ብትል ጌጥ አይሆንህም። ጠላት ልዋጋበት ብትልም ጠላት መዋጊያ ሊሆንህ አይችልም። እንዲሁም የማይጠቅም ሆኖ ነው የሚቀረው። ስለዚህ ለመኑ ይእቲ ዛቲ ሰይፍ እንተ ያበርትዋ ይላል። ዕለት ዕለት የሚወለውሏት፣ የሚሰነግሏት፣ የሚስሏት ይቺ ሰይፍ የማን ናት ብሎ የተናገረው ለዚህ ነው። እና ልጆቻችሁን እንደ ሰይፍ ከወገባችሁ የማትለዩአቸው፣ በጠላት ጊዜ ድል መንሻ የምታደርጓቸው፣ እንዲሁም ጌጥ እንኳን ይሁኑ ቢባሉ ጌጥ መሆን የሚችሉ፣ ጎራዴ እኮ ለአርበኛ ጌጡ ነው አይደል? በአንድ በኩል ጌጡ ነው፣ በአንድ በኩል የጠላት ማስፈራሪያው ነው። ልጅም እንደዛ ነው መሆን ያለበት እና የምትንከባከቡት መሆን። አንዳንዱ ሰው እኮ የልብሱን ያክል ልጆቹን የማይንከባከብ አለ። ልብሱን የሚንከባከበውን ያክል ልብሱን ተኩሶ አጥቦ አገላብጦ አይቶ ነው የሚለብሰው። ልጆቹን የዚያን ያክል የማይከታተላቸው አለ። ምን ተማሩ፣ ምን በሉ፣ እንዴት ነው የሚኖሩ፣ ምንድን ነው የሚያዝናናቸው፣ የልጆቹን ፈቃድ የሚያውቅ አለ። ይሄንንም እንደ እንትን ተቆጥሮለት አይ እሱ እኮ ምንም አያውቅም የሚባሉ አይነት ደግነት ቆጥረውት ማለት ነው የሚባሉ አይነት ሰዎች አሉ። ልጅን አለማወቅ ምንድን ነው? ወደ ዓለም ያመጣኸውን ልጅ ኃላፊነት እኮ አለብህ እንዴ። እንስሳ ሆኖ ቢያድግ፣ ሰው ሆኖ ተፈጥሮ ከዛስ ወደ አውሬነት ቢለወጥስ ምን ታውቃለህ? እንዴ አሁን እኮ ለዚህ ነው ብዙ ክርስቲያኖች በጣም የሚጨነቁት ጾታ እስከ መቀየር። ዘመኑ በጣም አስቸጋሪ ነው። እንዴ ተፈጥሮህን እንኳን ካድ የሚልህ ፈጣሪህን ተውሽ። ተፈጥሮህን ድሮ ፈጣሪን የሚያስክዱ ነው የነበሩት። አሁን ደግሞ ተፈጥሮህን ራሱ ካድ የሚልህ ዓይንህ ላይ ያለውን የተሰጠህን ይዘው ወደ ዓለም ስትመጣ ይዘው የመጣውን እንስሳት እኮ አይቀይሩትም፣ አያደርጉትም። እና ተፈጥሮ የሚያስክድ ትምህርት በሞላበት ዘመን ልጅን አለማወቅ ማለት ይሄ ሞኝነት ነው፣ ይሄ የዋህነት ነው እንዴ? እገሌ እኮ እንደው ከሚበላው ከሚጠጣው በቀር ምንም አያውቅም እንዴ! ሚስቱን እንዴት ነው የማያውቅ የማይጠብቅ? ሚስቱ እኮ ገንዘቡ ናት። ባሏ እንዴት ነው የማታውቅ የማትጠብቅ? ይሄ ከቅናት አንጻር እንደው የት ገባ የት ወጣ ብሎ ከማስጨነቅ አንጻር አይደለም ይሄንን የምለው፣ ግን ማወቅ ግድ ይላል፣ መተዋወቅ ይገባል ለማለት ነው። ልጆቻችንን ደግሞ የበለጠ ማወቅ ይኖር፣ በክርስቶስ ፍቅር እናሳድጋቸው። ቅዱስ ጳውሎስ ለቆላስይስ ሲጽፍ ምን ይላል? ስር ሰዳችሁ እደጉ በክርስቶስ ኢየሱስ ፍቅር ነው የሚላቸው። ስር ሰዳችሁ እደጉ። ዛፍ እኮ ስር የሰደደ እንደሆነ ነው ጥሩ ፍሬ ሊኖረው የሚችለው። አይተዋል። ለዚያውም ደግሞ ነፋስ ቢመጣ ቢያወዛውዘው የማይጥለው የሚሆን ማለት ነው። አይተዋል። ጎርፍ እንኳን ቢጎርፍ በላዩ ላይ ይሄዳል እንጂ ምንም አይሆንም። በጣም ትንንሽ እንትኖች አሉ። ክረምት ክረምት ውሃ ሲሞላ የሚሄድባቸው ትንንሽ ተክሎች እንደ ችፍርግ እንደዚህ እንደዚህ ያሉ ማለት ነው። በላያቸው ላይ ውሃ ሰፍኖባቸው ይከርማሉ። ሲሄድባቸው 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 ውሃው ሲጎድል የሚገርምህ ነገር ያስጎነብሳቸዋል እንጂ እንዳለ ይገኛሉ። ትልልቅ ግንድ ሲያንከባልል እኮ የከረመ ነው ይሄ ውሃ። አስበዋል። ግንድ ሲያንከባልል ግንዱ ምን ያክል ወፍራም ነው፣ እነዚህ ደግሞ ምን ያህል ጥቃቅን ናቸው። ምንድን ነው ያዳናቸው ስትል ስር መስደዳቸው ተመልከት። ልጅ ስር ካልሰደደ፣ ሰንበት ትምህርት ቤት ገብቶ በሃይማኖት ስር ካልሰደደ፣ አብነት ትምህርት ቤት መምህራን አጠገብ ስር ቀርቦ ስር ካልሰደደ፣ በክርስቶስ ፍቅር ካላደገ እንዴት ነው ልታድነው የምትችለው? በፍጹም ማዳን አትችልም። በርህን ስለዘጋህ በፍጹም አይሆንም። በተዘጋ በር ውስጥ የሚገባ ሰይጣን አለ። ሰይጣን እኮ በር አያግደውም። ሲጀመር በር ክፈቱልኝ ብሎም አያውቅም፣ አስቸግሮም አያውቅም፣ ዘበኛም አያቆመውም። ሰይጣን እንደዛ ነው።
እና የኔታ ግን እዚህ ጋር በጣም ይቅርታ ስላቋረጥኩት፣ እዚህ ጋር ግን ምናልባት አሁን ምንድን ነው እያነሱ ካሉ ሀሳብ ጋር ምናልባት አያይዘው እንዲመልሱልን፣ በውጭ ዓለም የሚኖሩ በተለይ ደግሞ ሲስተሙ ለዚህ ነገር የሚጋብዛቸው አስተዳደጋቸውም አንደኛ ከእናት ከአባት ጋር የመገናኘት ያውቁታል፣ የውጭ ኑሮ ጊዜው እና ደግሞ ነፃ ፈቃዱም ያለው የሀገሪቱም ሁኔታዎች ወደ እንደዚያን ነገር የሚያመራቸው እስከሆነባቸው
እንትን ማድረግ ይቻላል። እኔ አሁን ውጭ ኖሬ አላውቅም። ውጭ ሂጄ ብመለስም ማለት ነው። ለዛውም ልጅ ማሳደግና ልጅ የሚያሳድጉ ሰዎች ጋር ማውራት ይለያያል። ይዘህ ስታየው ይለያያል። ምን መሰለህ፣ እኔ ቢሆን የሚያምረው አንደኛ አሁን የውጩ አስተሳሰብ፣ ይሄ ምዕራባዊ አስተሳሰብ የሚባለው፣ ይሄ በእኛ አነጋገር የጨለማ አይነት አስተሳሰብ፣ ለሰዎች የተሰጠ ልቅ የሆነ ነፃ ፈቃድ የሚባለው ማለት ነው። ሰዎችን የሚጠቅም ሳይሆን የሚጎዳ ነው አብዛኛው ስትመለከተው። ከዚህ አንጻር እኔ ለልጅህ ከመጀመሪያው ጀምሮ እየነገርከው ልታሳድገው ይቻላል እኮ፣ ከፈርዖን ቤትም ማሳደግ ይቻላል። ያንተ ብቻ አሳዳጊው አንተ ሁን እንጂ ፈርዖን ቤትም ሊኖር ይችላል ልጁ። ከዛ እንደውም ስሙም የፈርዖን የልጅ ልጅ ሁላ ሊባል ይችላል። ችግር የለውም። እሱ አይደለም ዋናው ቁም ነገሩ። አሳዳጊው ምን ይነግረዋል ነው። የሚመገበው ምግብ አለ፣ ሰውነቱን የሚያፋፋለት፣ ደግሞ አይምሮውን የሚያጎለምስለት ደግሞ አንተ የምትነግረው ነገር አለ። ከተረት ጀምሮ ማለት መምረጥ ከተቻለ፣ ከዛ ደግሞ በነፃነት። አሁን የኛ የአስተዳደግ ችግራችን ምን እንደሆነ ታውቃለህ? ባህላችን ድብቅ ነን ብዙ ነገር እና እያንዳንዱ ነገር ላይ መወያየት አንፈልግም። መተማመት ይሄ ዝም ብለን በልባችን ይዘን ማሽሟጠጥ የሆነ ነገር ነው የለመድነው እና ልጆቻችንም ላይ እንደዚህ አይነት ነገር የሚከሰተው ብዙ ጊዜ ደብቀን እንይዘዋለን፣ አንወያይም፣ እነሱም ከኛ ይደብቃሉ። እንደዛ ስለሚሆን ነው እንጂ የውጭ ዓለም አሁን እንደውም የትም ሆነህ ትተያያለህ። ቴክኖሎጂው ጥሩ ነው፣ እንደዛ ዘምኗል፣ መገናኘት ይቻላል። እና ልጅን እንደ ጓደኛ ማድረግ ይገባል። ስራ ቦታም ሆነህ እንዲያወራህ ማድረግ፣ አንተ እየተከታተልከው ነው፣ ግን ደግሞ እሱ ሁሉን ነገር ለአንተ ሳይደብቅ፣ ለአንቺ ለእሷ ሳይደብቅ እንዲያደርግ ማድረግ ይቻላል ብዬ አስባለሁ። ይሄ ማለት እንደው በእንትን አይደለም፣ በግድ ብታደርገው አሰራሩም የዛ ሀገር አኗኗሩም አሰራሩም አይፈቅድም እና ሊነጠቁ ሁሉ ይችላሉ ልጆቻቸውን። እንደዚህም ሰምቻለሁ።
ግን አሁን ያደጉ ልጆች አሁን እንደው ይህንን ነገር አሁን በጣም ትክክለኛ አስተምህሮ ጥሩ አድርገው አስተምረውናል። ለምናሳድግ ሰዎች በውጭም ሆነ በውስጥም በሀገር ውስጥም ያለን ሰዎች ጥሩ የህይወት ስንቅ ይዘናል። እንደው ግን አሁን አድገው ትልልቅ ሆነው እዚህ እድሜ ላይ ደረጃ፣ የማግባት እድሜ ደረጃ ወይም ደግሞ ፍቅረኛ ይዞ እጮኛ ይዞ የመኖር ደረጃ ላይ የሚደርሱትን እንዴት አድርገው manage ማድረግ ይችላሉ?
ሲጀመር አንተ ባደግክበት መንገድ፣ አንተ በመጣበት መንገድ የአሁን ልጆች ይመጣሉ ብለህ ማሰብ የለብህም። አሁን ቴክኖሎጂው ነገሩን ቀይሮታል። አሁን ትምህርት ቤት ያለው ጉዳይ ነገሩን ቀይሮታል። አሁን የሚውሉ ትምህርት ቤት ነው፣ የሆነ ቦታ ነው፣ የሆነ ቦታ ነው፣ እንደዚህ ነው። እዛ ይዘውት የመጡት አሁን እንኳን ልጅን ሚስት የሚያጭ ሰው እንደ ድሮ አይደለም አሁን የሚያጨው፣ ወይ እንደ ድሮ አይደለም እንክብካቤው ራሱ። ድሮ ድሮ እኮ ይኸውልህ መኪና መክፈት የለም አይደል? አሁን ለሚስትህ ሂደህ መኪና መክፈት አለብህ። ድሮ ይሄ የለም። እንዲያውም እሱ ከፊት ነው፣ እሷ በጣም ርቃ ነው የምትመጣው። እሱ ቀድሞ ገብቶ ምን ብሎ ወይ እሱ ብቻ እንደዚህ አይነት ነገር ነው እንጂ የለም እንዲህ አይነት ነገር። አሁን ሚስትህንም የምትንከባከብበት መንገድ ራሱን የቻለ ዘመኑ ያመጣዋል ደረጃ አለው። ይህንን አያደርግልኝም እኮ፣ ያንን አለማድረግ ጓደኞቿ ስለሚደረግላቸው ንቀት ነው፣ ወይም ደግሞ ለእሷ እንክብካቤ ትኩረት አለመስጠት ነው ብላ ልታስብ ትችላለች ማለት ነው። ይሄ እንደየዘመኑ ነው የሚሆነው። ካደገ በኋላም አንድ ሰው የምትይዝበት ወይም የምትንከባከብበት የምትቀጣበት መንገድ እንደ ቀድሞ ባለ መንገድ አይደለም። አሁን ለምንድነው የማትጾመው፣ ለምንድነው የማትጸልየው፣ ለምንድነው ቤተክርስቲያን የማትሄደው ምናምን በሚል ብቻ አይደለም፣ ወደ ጠረጴዛ ዙሪያ ነው የምታመጣው። አሁን ላይ ያለው ትውልድ ጠረጴዛ ዙሪያ መቀመጥ ይወዳል። ድሮ በምድጃ ዙሪያ ነበር፣ አሁን በጠረጴዛ ዙሪያ ነው ጉዳዮቹ የሚፈቱት ማለት ነው። ወደ ጠረጴዛ ዙሪያ ካመጣው መወያየት ይጀምራል። አሁን የጾም ጥቅሙ ምንድን ነው? በቃ እሱ ላይ ነው focus አድርጎ እንድታስረዳው የሚፈልገው። እዛ ላይ አንተ መረጃ ሊኖርህ ይገባል። መርታት የምትችልበት መሆን፣ አጀንዳውን ካነሳው መርታት የምትችልበት መሆን አለበት። ከዛ ደግሞ እሱ እየሄደበት ያለው መንገድ የሚጎዳ እንደሆነ አንተ ታውቃለህ፣ እሱ ግን አላወቀም አይደለ? ያ ከምን ከምን አንጻር እንደሚጎዳ ደግሞ ማሳየት የምትችለውም ልክ እንደዚህ ባለ ጥበብ ነው ማስረዳት የምትችለው። ለምሳሌ እኔ አንድን ሰው መንፈሳዊ ለማድረግ መንፈሳዊ ስብከት ብቻ መስበኩ፣ በተለይ ዓለም ላይ ላለ ሰው መንፈሳዊ ስብከት ብቻ መስበኩ ልክ ላይሆን ይችላል። ስጋዊውንም ሕይወትህን እንዴት እንደሚለውጥልህ፣ እንዴት እንደሚያሳድግልህ አብረህ ማሳየት መቻል አለብህ። ዛፍ እኮ ፍሬ ከማፍራቱ በፊት ቅጠሉ ነው አይደል እያደገ እያደገ የሚሄደው? እና ስለ ቅጠሉ ጭምር ነው ማውራት ያለብህ፣ ስለ ፍሬው ብቻ አይደለም ማውራት ያለብህ። ወይም የቅጠሉ መብዛት፣ የቅጠሉ የቁመቱ ማደግ ብዙ ፍሬ ለማግኘት ይረዳል። እና ከዚያ ሁለቱንም አስተባብረህ ማስረዳት የምትችልበት ሁኔታ ካለ መለወጥ ይቻላል።
የሚል ነው እንትን ያለኝ። ከስጋዊ ኃይል ይልቅ መንፈሳዊ ኃይል ምን ያክል ለሰው ሕይወት አስፈላጊ እንደሆነ፣ በዓለም ካለው ነገር ይልቅ ረድኤተ እግዚአብሔር፣ የእግዚአብሔር አጋዥነት ለሰው ምን ያክል አስፈላጊ ነገር እንደሆነ ማስረዳት የምትችልባቸው ነገሮች መኖር ከቻሉ በእርግጠኝነት ከሀብቱም ከጉልበቱም ከውበቱም ከምኑም ከምኑም አስበልጦ እግዚአብሔርን የሚወድ ልጅ ማግኘት ይቻላል። ካደገ በኋላ አይለወጥም ብለን ተስፋ አንቆርጥም። ተስፋም አናስቆርጥም። በጣም የሚለወጡ ልጆች አሉ ካደጉ በኋላ በሆነ አጋጣሚ። አለበለዚያ ደግሞ እናትና አባት ይጸልዩ በደንብ የልጁ ልብ እስኪመለስ ድረስ። አንዳንዴ በውይይትም የማያምኑ ወይም ውይይቱ ቢያሳምናቸው እንኳን ለማድረግ ፈቃደኛ የማይሆኑም ያጋጥማሉ። እንዲህ ሲሆንባቸው ይጸልዩ፣ ጸልዩልን ብለውም ለአባቶች ጸሎት ያስይዙ፣ በእርግጠኝነት ይለወጣሉ። እንደዛ ለማለት ነው። በነገራችን ላይ ቅዱስ ጳውሎስን የለወጠው የእስጢፋኖስ ጸሎት ነው ይባላል። እንግዲህ ጳውሎስን እግዚአብሔር ሰብሮ ነው የለወጠው፣ ታውቃለህ። የመለሰው አይነ ስውርነት አይኑን ነው ያጠፋበት። ይህንንም ማድረግ እችላለሁ ማለቱ ነው። እንግዲህ እግዚአብሔር ክርስቲያኖችን መጠበቅ በኃይል ይችላል ማለት ነው። እግዚአብሔር እንዴት ነው የሚጠብቃቸው? ከፈለገ የጠላቶቻቸውን አይናቸውን ሁሉ ሸፍኖ ማዳን እንደሚችል አሳይቶታል። እንደዚህ ሰብሮም ሊመልስ ይችላል እግዚአብሔር። ግን እነሱ የሚጸልዩት ምንድነው? ወደ አንተ መልሰው፣ ከአንተ ተቀበልነው ለአንተ ማስረከብ እንፈልጋለን፣ ወደ አንተ መልሰው ብለው ቢጸልዩ በእርግጠኝነት የእስጢፋኖስን ጸሎት ሰምቶ ጳውሎስን የመለሰ እግዚአብሔር ለምን ይመስልሃል? የሐዋርያት ሥራ ምዕራፍ 7 ላይ ሌሎችን ሁሉ በስም ሳያነሳ የጳውሎስን ግን ስሙን አንስቶታል። የሐዋርያት ሥራ ጸሐፊ ሳውል የሚባል ጎልማሳ ብሎ ነው የጠራው።
ልብሳቸውን ይዞ።
አዎ፣ ለምን ይመስላል ይህን የጠራው? የእስጢፋኖስ ጸሎት ጋር ይገናኛል። እስጢፋኖስም የሚያደርጉትን አያውቁና ይቅር በላቸው ነው ያለው። በዚያ ሰዓት ከነበሩት ስሙ የተጠራም እሱ ነው፣ የተመለሰም እሱ ነው። በእርግጥም እግዚአብሔር የጻድቁን የሰማዕቱን ጸሎት ሰምቶ ይቅር ብሎታል ማለት ነው። ዋናው እንትኑንም ያስተባብር የነበረ እሱ እንደነበረ አለቃ ህሩይ በጻፉት መጽሐፍ፣ አለቃ ህሩይ ናቸው፣ ፍኖተ ማን ነው ዜና ሐዋርያት የሚል መጽሐፍ፣ ጥሩ ምንጭ የሚል መጽሐፍ ያላቸው አሉ። እሳቸው በጻፉት መጽሐፍ በተለይ ይናገራሉ እና ሁሉ እንትኑን ያስተባብር የነበረም እሱ ነበረ። እንዲህ አይነቱን ሰው መመለስ የቻለ ጸሎት ነው። ጸሎት ቀላል ነገር አይደለም። በተመስጦ ነው ይጸልዩ እናትና አባት። እግዚአብሔር ደግሞ መጀመሪያ ከእግዚአብሔር አይደል የተቀበሉት? አሁንም እግዚአብሔር ልብ ይሰጣል፣ ልብ ይመልሳል ለማለት ነው።
ሁለተኛ ጥያቄያችን የምናደርገው @አረጉ ኮርሜ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱ ነው። ከብዙ ወንዶች ጋር ዝሙት የሰራች ሴት በንስሐ ተመልሳ ማግባት ትችላለች ወይ? እባካችሁ መልሱልኝ ብለዋል።
እንግዲህ የኖረችበት ሕይወት ይህ ከሆነ ትችላለች። ጋብቻ ነው ከሶስተኛ በላይ እንዳናጋባ ተከልክለናል። ግን በዝሙት ከዚህ በላይ በሆኑ ወንዶች የደረሱባት ሴት ልትኖር ትችላለች። እንዲህ አይነቱን አልከለከሉም አባቶቻችን እና መታ ንስሐ ከገባች ልታገባ ትችላለች። ልትቆርብም ትችላለች፣ ልታገባም ትችላለች።
ወደ ክፍል 3 ላይ ደግሞ የመጨረሻው ክፍል ማለት ነው። የመጨረሻው ክፍል ላይ የተነሱ ሀሳቦች አሉ። እነሱንም በተራ አቀርባለሁ። የመጀመሪያው ጥያቄ @ሃይማኖት ሞላ በሚል መጠሪያ ያሉ አድማጭ ተመልካቾችን ያደረሱን ነው። ቃለ ሕይወት ያሰማልን መምህር፣ እግዚአብሔር ይስጥልን። ፍትሐ ነገሥትን በዚህ መልኩ ስላስተማሩን አምላክ ዘመኖትን ይባርክ። ብዙ ነገር አትርፌበታለሁና አምላክ ይስጥልኝ። ጥያቄ አለ መምህር፣ ከዚህ ትምህርት ላይ ፍትወት ከተነሳ ፈቃደ ስጋውን ማሸነፍ ካልቻለና ሌላ የኃጢአት ፈተና እንዳይመጣበት በተገዘተበት ቀን እንኳን ፈቃዳቸውን መፈጸም እንደሚችሉ ተናግረዋል። የእኔ ጥያቄ ከአሁን በፊት በተማርኩት የነገረ ትዳር ትምህርት አንድ ሴት ካረገዘች በኋላ እስክትወልድ ድረስ ምንም አይነት ግንኙነት መፈጸም እንዳይችሉ፣ ከፈጸሙም የሚፈጽሙት ከልጃቸው ጋር ነው። ይህ ደግሞ ግብረ ሰዶማዊነት ነው ብለው ነበር እና ይህን እንዴት ያዩታል? እንኳን 9 ወር ሙሉ የአንድ ቀን በዓል ማሳለፍ የማይችልበት ቅጽበት ከመጣ እንዴት ነው ማድረግ ያለባቸው? ያው ልጁ ክርስትና እስኪነሳ ድረስ በአጠቃላይ አንድ ዓመት ሙሉ ግንኙነት ሳያደርጉ መታቀብ ይቻላል ወይ? እስኪ ትንሽ ነገር ይበሉኝ። ጥያቄ ስለፈጠረብኝ ነው። ወደፊት ለምጀምረው ሕይወት ምን አይነት ፈተና እንደሚያመጣብኝ እያሳሰበኝ ስለሆነ ስለሚመልሱልኝ አምላክ ያክብርልኝ ብለዋል።
እናመሰግናለን። ፍትሐ ነገሥታችንም የሚያዘው ሆድ ከሰፋ ጽንስ ከገፋ በኋላ ሩካቤ ይከለክላል። ቀን አልወሰነም። ሆድ ከሰፋ ጽንስ ከገፋ ነው የሚሉት ሊቃውንቱ። ይሄ ማለት ጽንሱ መታወቅ ሲጀምር ማለት ነው። መታወቅ ከጀመረ በኋላ ሩካቤ እንዲቆም ከልክለዋል፣ አዘዋል አባቶቻችን ማለት ነው። ቀጥታ ትእዛዙ ይሄ ነው። ይሄ የሆነበት ምክንያት ቅድም እንዳሉት ነው። እሳቸው ዞሮ ዞሮ ተከልክሏል ነው። አንድ ዓመት ይሆናል። ይሄ ቀኑን መነሻውንም ስላልጠቀሱልን አንድ ዓመት ይሁን አይሁን የሚሞላ አይመስለኝም። ዞሮ ዞሮ ግን ምንድን ነው፣ ሰው ለእግዚአብሔር ሲል አንድ ዓመት አይደለም እድሜ ዘመኑንም ሊከለከል ይችላል። እናቱ ምን ካለችበት እናቱ ገበያ ሄደችበት አይደል የሚባለው? እንደዛ ሆኖ ነው እንጂ እንዲሁም ዝም ብሎ የሚኖሩ በጣም ብዙ ቅዱሳን አሉ፣ እግዚአብሔርን ለማገልገል እስከሆነ ድረስ። በዚህ ዓለም ላይ ይኸውልህ እንደ ራብህ አትበላም። ክርስቲያን ስትሆን የፈቲው ጾር ወይም ደግሞ የዝሙት ጾር እንደተነሳብህም ሴት ፍለጋ አትሄድም፣ ትታገሳለህ። መታገስ የሚባል ነገር አለ። ትዕግስት ደግሞ ከክርስትና የተወለደ ክርስትና ያስተማረን ነው። ትዕግስት የሌላቸው ሰዎች ምን ምን እንደማይሆኑ ታውቃለህ? ባህታዊም መሆን አይችሉም።
ሰማዕትም መሆን አይችሉም። ባለትዳርም መሆን አይችሉም። ሁሉንም መሆን አይችሉም። ትዕግስት የሌላቸው ሰዎች። ትዕግስት ዋናው ትልቁ ነገር። ኢየሱስ ክርስቶስ መከራ መስቀሉን በተቀበለ ጊዜ በትዕግስት ነው አደለ የተቀበለው። ሰማዕታትም ወደ እሳት ሲጥሏቸው በሰይፍም ሲያርዷቸው መከራውን ሁሉ የሚታገሱት የሚቀበሉት በትዕግስት ነው። ባህታውያንም አጋንንት መከራ ሲያጸኑባቸው በበረሃ መውደቃቸው ረሃቡን፣ ጽሙን፣ ሁሉን ነገር ታግሰው ነው መከራ የሚያገኙት። ማንም ያለ ትዕግስት ዋጋ የሚያገኝ የለም በክርስትና ሕይወት ውስጥ ስንመለከትና ምንድን ነው የምንታገሰው ነገር? እኛ ስለ እግዚአብሔር ብለን የታገስነው የምንታገሰውስ ነገር ምንድን ነው? ይችን ያህል ጊዜ እንኳን መከልከል ካልቻል፣ የእግዚአብሔርን ትእዛዝ ታሳቢ በማድረግ መከልከል መታገስ ካልቻል ስለ እግዚአብሔር ብለን ምንድን ነው የታገስነው ነገር? ሰዎች ሲሰድቡን ተቆጥተን፣ ሲረበን በልተን፣ የፈቲው ጾር ሲነሳብን ሴት ፍለጋ ሄደን ምኑን ነው ታዲያ የምንታገሰው? ስለ ክርስቶስ ብለን እኮ የምንታገስበት ጊዜ መኖር አለበት። እግዚአብሔር ታግሶናል። እኛን ብዙ ነገር ታግሶን ነው የሚኖረውና ለታገሰን አምላክ መታገስ ይኖርብናል ለማለት ነው።
በጣም መልካም። ሁለተኛ ጥያቄያችን @ሰላም ወዳጆ በሚል መጠሪያ ያለው አድማጭ ተመልካቾችን ያደረሱን ነው። ጤና ይስጥልኝ። የዚህ ሚዲያ አዘጋጅ እግዚአብሔር ይባርክ። አባቶችን ምሁራንን እያቀረብክ በጣም ጥሩ ትምህርት እንድንሰማ እንድናውቅ አድርገህናል። እባክህ ሚዲያ ላይ እየወጡ ትምህርት የሚሰጡትንም ሚዲያ ላይ የማይወጡትንም አብረው በፍቅር በመናበብ በመተሳሰብ ይህን ትውልድ እንዲያነቁ አደራ በልልኝ። የእነሱ ህብረት የግድ ያስፈልገናል። አደራ ንገርልኝ። አመሰግናለሁ። በርታ ብለዋል። እንደው እንደ ሀሳብ ሀሳባቸው ትንሽ ጥሩ ይዘት ስላለው ነው። ለምንድን ነው ያነሳሁት? ሚዲያ ላይ ያስተምሩት ጥቂት እውቀት ይዘው ወደ ሚዲያ የሚወጡ አሉ። ደግሞ ትላልቅ እውቀት ይዘው ደግሞ ዝም ብለው የሚቀመጡ አሉ እና መምህራን እንደው አንድ አይነት ልብ አንድ አይነት ቃል ማስተላለፍ እንዳለብን አያይዘው።
መምህራን አዝርዕትን አትክልትን ምሳሌ ያደርጋሉ። አዝርዕት አትክልት ብዙ ፍሬ ይይዛሉ። አንዳንዶቹ ፍሬያቸውን ከላይ ያደርጋሉ፣ አንዳንዶቹ ደግሞ በቅጠላቸው ይሰውራሉ። ምናልባትም በስራቸው ሊሰውሩት ሁሉ ይችላሉ። በሁሉም ጠላትነት አለበት፣ ጠላት አለበት። ከመሬት ስር ያለውንም የሚበላ ጠላት አለባቸው። ከላይ ያለውንም ልክ እንደዛው ከጎን ትል ሊበላው ይችላል። ከላይ ወፍ ሊበላው ይችላል። ከላይ ያሉትን ወፍ ይበላቸዋል ብለን ስናስብ ከጎን ያለውስ ትል ሊበላው ይችላል። በጣም ብዙ ጠላት አለ። እንዲህ እንዲህ እያለ የእያንዳንዱ የራሱ የሆነ ጠላት ቢኖርበትም ቅሉ ፍሬያቸውን ሰውረው የሚይዙት ግን እውቀታቸውንም ጸጋቸውንም እንደው በትዕግስት የሚይዙ ሰውረው አይደለም። በነገራችን ላይ ጸጋን ትሰውረዋለህ፣ ቅድስናን ማለት ነው። ቅድስናን ትሰውረዋለህ፣ እውቀትን ግን አትሰውረውም። ምክንያቱም እውቀት እንድታገለግልበት ነው የሚሰጥህ። ጌታ ራሱ የዓለም ብርሃን አይደል ያላቸው። ብርሃንነታቸው በምንድን ነው ካልከኝ አብነት በመሆን እውቀት በመሆን ነው ብርሃን ሊሰጡ የሚችሉት። በሁለት መንገድ ብርሃን ሊሰጡ ይችላሉ ማለት ነው። ዓይንን የምትሸፍንበት ልብስ አለው አይደል? እግዚአብሔር ሲያዘጋጀው እንደዚህ አድርጎ ነው የሰራው። ግን ዓይንህን መጨፈን ታዟል? እንደዛ የለም። ምክንያቱም ማህቶተ ስጋ ነው። ማህቶቱ ለስጋ ከዓይንከ ውእቱ ነው የሚለው። ወእመሰ ዓይንከ ብሩህ ኩለንታከ ብሩህ፣ ዓይንህ ብሩህ ከሆነ ሁለንተናህም ደህና ነው፣ በደህንነት ትኖራለህ። እና እውቀት ማለት ልክ እንደዛ ነው። ሽፋን ያስፈልገዋል። ይህ ማለት ትህትና ያስፈልገዋል ለማለት ነው። ከንቱ ውዳሴን ሳንሻ ማስተማር እንዳለብን ያሳያል። ግን ደግሞ ትህትናን አላብሰን ልናስተምረው እንዲገባ ነው የሚያሳየው። በዚያውም ላይ እንደው ከኛ የተገኘ አይደለምና ያለ ትምክህት ልናስተላልፈው እንዲገባ ማሳያ ነው ይሄ የሚሆነው። እንግዲህ ሊቃውንት እንዲህ ባለ መንገድ ነው የሚገልጡት። ከዛ ሲቀጥል ግን እንደው ማንኛውም ሰው ሚዲያ ላይ መውጣት መብቱ ነው። በዚህ ዘመን ቤተ ክርስቲያንን የሚወክለውን ብቻ መርጦ ወይም ተጠንቅቆ ማቅረብ ይገባል። እንደው ለቤተ ክርስቲያን ክብር ሲባል ነው። አንዳንዴ የምላሳችን መጎልደፍ እኛኑ ነው የሚያስተችን ወይም እኛኑ ራሳችንን ተመዝነን ቀለን እንድንገኝ አድርጎ ያልፋል። አንዳንዱ ግን ቤተክርስቲያንን ይጎዳል። ቤተክርስቲያንን የሚጎዳ አይሁን እንጂ ሌላው የራሱ ጉዳይ ነው የሚሆነው፣ በግሉ የሚሆነው። በተቻለ መጠን ዋኖቻችን ቀደም ቢሉ ደስ ይላል። እኔም በግሌ እውነት ለመናገር በጣም ደስ የሚሉኝ ቢያስተምሩ የምወዳቸው ሊቃውንት እኮ አሉ። አሁን አንተ በሰሞኑ ጥሩ ይዛል፣ እነ መምህር ግርማ ባቱን ጥሩ ነው ያቀረቡት፣ አተያያቸው፣ ተረጓጎማቸው። ሌሎችም ሊቃውንት የምታቀርባቸው አሉ። በሌላ ሚዲያ የሚቀርቡ ሊቃውንት አሉ። ነገረ ክርስቶስን ነገረ ማርያምን በሚገባ አመስጥረው አራቀው መናገር። እኔ እንዲያውም አንዳንዴ ለምንድን ነው እኛ የቀደምነው ሁሉ ብዬ የማስባቸው ሊቃውንት ማለት ነው። እነዚህ ለምንድን ነው ዝም ያሉት ወደኋላ የዘገዩት? ምናልባት እኛ ቀድመን መድረኩን ይዘን መንገድ አጣበን ይሆን ሁሉ የምልበት ጊዜ አለ እና እንደዚህ አይነት መምህራን ቢወጡ ጥሩ ነው። ግን ደግሞ ትውፊታችን የመጣንበት መንገድ እሶ ይበሉት እንጂ እኔ ልበል አይባልም።
ነውር ነው። በቤተክርስቲያን አባቶቻችን አላቆዩንም።
የተቸገርነው እሱ ነው።
አዎ፣ ሁለት የድጓ መምህራን ቢኖሩ ኧረ እሱ እያሉ እኔ አልልም ነው የሚባለው። ሁለት የቅዳሴ መምህራን ቢኖሩም አንተ ቀድስ፣ እሱ ይቀድሱ፣ እኔ መብራት ይዝልዎታለሁ ነው የሚባለው። አባቶቻችን ያስተማሩንም የቤተክርስቲያኒቱም ትክክለኛ ትውፊት ለቅድስና ያበቃት ቤተክርስቲያኒቱ ነው። ይሄ የሚሆነው ለምንድን ነው? ከመከባበር አንጻር ነው እንጂ አሁን አንተን እኔ አስቀድሜ ስለቃኘው እኔ ስለማይችለው ነው ብለህም አታስብም። የቤተክርስቲያኒቱም አስተምሮ እንደዛ ስላልሆነ ማለት ነው። እንደዛ ስለሚሆን ነው የሚዘገዩት።
እኛም የሚገርሙት አሁን መምህራን እንደዚህ መርሃ ግብር እንትን ስናደርግ አይ እስቲ ሌሎች መምህራኖች ነው የሚሉን እንጂ እንደው ሚዲያ ላይ መጥቶ ቀርቦ እባክዎ እንደው ያስተምር፣ አይ እንደው ከኔ የተሻለው መምህር እንደው እንትን በል የሚሉ ናቸው እንጂ አብዛኞቹ እንደው ደስ ብሏቸው መጥተው ስለማይችሉት ሳይሆን ግን በቃ ለትህትና እያሉ ብዙ
ያደግንበት የመጣንበት መንገድ ነው።
የመጣንበት መንገድ።
እንደውም በዚሁ አጋጣሚ ምዕመናኑ እንዲያውቁ የሚያስፈልገው በቁጥር የምታውቋቸው መምህር ገሌ መምህር ገሌ በቃ እኔ ናቸው መምህራን ብላችሁ ተስፋ እንዳትቆርጡ ነው ሁልጊዜም። ምክንያቱም በጣም የተሰወሩ ሊቃውንት አሏት ይቺ ቤተክርስቲያን ማለት ነው። የሱራፌል እኮ አይናቸው ስድስት ነው አይደለም የሚለው፣ ለብዙኃት አዕይንቲሆሙ ነው የምንለው እንጂ ስድስት ብቻ አይደለም። ክንፋቸው ስድስት ነው፣ ግን ለብዙኃት አዕይንቲሆሙ ነው። አይናቸው ከላይ እስከታች ድረስ ነው ይላል። ሊቃውንትም ልክ እንደዛ ናቸው። አይናቸው በጣም ብዙ ነው። አንተ የምታየው ሁለቱን አይናቸውን ሊሆን ይችላል፣ ግን በጣም የተሰወረ ብዙ አይን ያላቸው ናቸው ሊቃውንቱ። አቡነ ተክለ አልፋን ገድላቸው ምን ይላቸዋል? አራት አይነ ነበሩ ይላል። ይሄ ማለት በኋላቸውም በፊታቸውም አይን አላቸው ማለት አይደለም። ብሉያቱን ሐዲሳቱን የሚያውቁ ለማለት ነው። ብሉይ የኋላ አይን ነው፣ ሐዲስ ደግሞ የፊት አይን ነው። ብሉያቱን ሐዲሳቱን አመሳጥረው የሚያውቁ ለማለት ነው እንጂ ጣፈጠም አልጣፈጠም መጠነም አልመጠነም ይችኑ ይዘን የምንቀርብ ሰዎች ብቻ ነን ማለት አይደለም። መቼም ገበያ ላይ ጤፍ የምትሸጥ ሴት ያመረተችው ላይሆን ይችላል፣ አምራቿ እሷ አይደለችም። ወይም ገበያ ላይ የወጣውን ጤፍ ብቻ ተመልክተን በቃ በሀገሪቱ ያለ ጤፍ ብቻ ነው ብለን ተስፋ አንቆርጥም አይደል? አገሪቱ ሌላ ብዙ ጤፍ አላት። እንደዚያ ነው የምናስበው። ሁሉም ፊት ለፊት አይመጣም ለማለት ነው። ባንክ ቤት ብትሄድ እኮ ፊት ለፊት ወይም አጠገብህ የሚገኘው ብር በችቦ የሚያዝ ነው፣ ግን በሳጥን የሚቆለፍበት ብር አላቸው። ያንን ፊትህ ላይ ሊያመጡት አይችሉም። ቤተክርስቲያኒቱም ልክ እንደዚያ ናት። እንዲህ አይነት ሊቃውንት አሉ። በዚያው አጋጣሚ ምዕመናንን የምመክራቸው ምንድን ነው፣ ሁሉን ነገር ከሚዲያ ማግኘት አይደለም መፈለግ ያለባቸው፣ ቀርበው የሚጠይቋቸው መምህራንን። አንዳንዴ ይኸውልህ ቀርበህ የምትረዳው አለ፣ በሩቁ ደግሞ የምታገኘው ነገር አለ። ሁሉን ነገር በሩቅ ሊሆን አይችልም። እንዲያው ውጭ ሀገር ያሉት ካልሆኑ በስተቀር ሀገር ውስጥ ያሉት ለምንድነው መምህራንን የሚፈሯቸው? ለምንድን ነው የሚሸሿቸው? ቀርበው ባለመድኃኒቶች ናቸው አይደል? መምህራን ቀርበው መድኃኒቱን መቀበል እኮ ነው። መምህራን ትምህርታቸው ማር ይሁን እንጂ እነሱ ግን እንደ ንብ አይደሉም፣ አይናደፉም። ብትቀርባቸው በቀጥታ ከንቢቱ ይልቅ የጣፈጠ ማር ልታገኝባቸው የምትችል ናቸው ለማለት ነው።
በጣም መልካም። ሶስተኛ ጥያቄያችን @ህይወት ወርቁ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። በእውነት ቃለ ሕይወት ያሰማልን። በጣም ብዙ ነገር ተምረናል። እግዚአብሔር ይስጥልን። የሰማነውን ለፍሬ ለበረከት ያድርግልን። አስተዋይ ልቦና ይስጠን። አሜን። አንድ ጥያቄ ነበረኝ። ሴት ወንድን በእድሜ ብትበልጠው ተዋደው ቢጋቡ ኃጢአት ነው ብለዋል።
ኃጢአት አይደለም፣ ግን በማህበረሰቡም በእነሱም ኑሮ ላይ ጫና ካልፈጠረ በቤተክርስቲያን በኩል የሚከለከል ኃጢአት አይደለም።
በጣም ጥሩ። አራተኛ ጥያቄያችን @አስረስ ቢተው በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱን ነው። ባለፈው ጊዜ ሊቁ ስምዐኮነ መጋባትን በተመለከተ ፍትሐ ነገሥት ላይ የተጻፈው ወንድ ዕድሜ 15 ሲሆነው ሴት 12 ሲሆናት ሊጋቡ ይችላሉ ብለዋል። ታዲያ ምን የሕይወት እውቀትና ተሞክሮ ኖሯቸው ነው በዚህ ዕድሜ ላይ የሚገኙ ታዳጊ ወጣቶች የሚተጫጩት ወይም የሚጋቡት? ምንስ የመተዳደሪያ ሀብትና አቅም ይኖራቸዋል? ያለ እውቀት መጋባታቸውስ ኋላ ለመፋታት ገፊ ምክንያት አይሆንም ወይ ብለዋል።
ይህ መነሻ ነው። በነገራችን ላይ መነሻ እድሜ ነው እንጂ መድረሻ አይደለም። ከዚህ እድሜ ጀምር ነው። ይሄን እድሜ የተመረጠበት ምክንያት ምንድን ነው? ወንዶችም ወደ ሴት መመልከት የሚጀምሩበት፣ ሴቶችም ወንድ ማሰብ የሚጀምሩበት ዘመን ስለሆነ ነው። እንደዛ አቅመ አዳም አቅመ ሔዋን የሚባለውን ዘመን የሚያደርሱ ብጹሐ አምጣን እንለዋለን። ይሄን አቅመ አዳም አቅመ ሔዋን የሚያደርሱበት ጊዜ ስለሆነ ቤተክርስቲያን የምትጠብቀው ምንድን ነው? ሰውን ከርኩሰት ከኃጢአት ነው፣ ከመተዳደፍ ለመጠበቅ ነው ትምህርት የምታስተምረው እና ከዚያ ለማዳን ነው ይሄ ትምህርት የተሰጠው እንጂ ከዚህ ውጭ ከሆነ አሁን እንደተባለውም የሀብት ምንጩ ከዚህ አሁን ባለው መንገድ አልነበረም። በነገራችን ላይ ፍትሐ ነገሥቱን በተጻፈበት ዘመን የሀብት ምንጩ በዚህ ዘመን በዚህ መልኩ አልነበረም። ምክንያቱም የሀብት ምንጭ ቀደም ሲል የአባትና የእናት ርስት ምነዋል መሬት ነው። ያ ደግሞ የተነጠፈ ነው። አንድ ጊዜ እናትና አባት ሲያጋቧቸው መሬት ቆርሰው ይሰጧቸዋል። ይቀጥላል ኑሮ ማለት ነው። እንደዛ ነው የሚቀጥለው። እንዲያውም ምንድን ነው የሚደረግ መሰለህ፣ ባደግንበት አካባቢ ያጋቧቸዋል ለጋብቻ ስለደረሱ። ነገር ግን ወጥተው ወርደው አርሰው ቆፍረው ቤታቸውን ሙሉ ያደርጉታሉ ብለው ደግሞ ያስቡና አብረው ያኖሯቸዋል። አንዳንድ ጊዜ ከቤታቸው ጎን ላይ ቤት ይሰሩላቸው እና የተያያዘ ቤት ነው። አንድ ጢስ ነው የሚባለው፣ ሁለት ጢስ አይደለም። አንድ ጢስ ይባላል። ከቤታቸው ጎን ላይ ግን ቤት ተሰርቶላቸው የሚሰሩ አብረው ነው፣ የሚገቡ ግን ወደ ቤታቸው ነው። እንደዚህ አይነት ኑሮ ነበረ በሀገራችን ላይ። ስለዚህ ፍትሐ ነገሥት የተጻፈው በዚያ ዘመን መሆኑንም መርሳት የለብንም፣ መዘንጋት የለብንም። በዚህ ዘመን ከተባለ ትምህርትም አይጨርሱም፣ እንኳን ሀብት ሊያፈሩ ደሞዝ ሊያገኙ ማለት ነው። እንዲያው ምናልባት ውጭ ሀገር ያሉ ልጆች ሊሆኑ ይችላሉ። ምናልባትም በዚህ እድሜ ደሞዝ ወደ ማግኘት የተማሪ ስራ የሚሉት አላቸው። ደሞዝ ወደ ማግኘት ሊመጡ የሚችሉት ያም ቢሆን ለትዳር ያበቃል ላያበቃል መጠኑን አላውቀውም፣ እውነት ለመናገር መናገር አልችልም። እና ጠያቂያችን ይህንንም ታሳቢ ተደርጎ የተመለሰ የተነገረ መሆኑን እንዲገነዘቡልን እንፈልጋለን።
አምስተኛ ጥያቄያችን @ቹቹ ቹቹ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱ ነው። ከሐዋርያት ሚስትና ልጅ የነበራቸው ነበሩ። ስለዚህ ሚስትና ልጅን ጥሎ መመነን ይቻላል ብለዋል።
ከፈቀዱ ይቻላል። ቤቱን፣ ሀብቱን፣ እናቱን፣ አባቱን፣ ሚስቱን ትቶ የመነነ ይላል። ቦ ዘፈለሰ ኀዲጎ ብእሲቶ ወቦ ገዳመ ዘወፈረ መኒኖ መንግስቶ ይላል እንግዲህ ደራሲው። እና ሚስቱን ትቶ የመነነ አለ፣ መንግስቱን ጥሎ የመነነ አለ የሚል ነው ትርጓሜው። ስለዚህ ይቻላል። ለምሳሌ ገብረ ክርስቶስ የምንለው ጻድቅ እኮ አለን። የታጨችለት ብቻ አይደለችም፣ እስከ ጫጉላ ድረስ የደረሰች ሚስቱ ናት። ጫጉላ ድረስ እኮ አብረው ነበሩ። ግብረ አዳም ግብረ ሔዋን ይፈጽሙ ተብሎ ነው የተዘጋባቸው። ግን ሁለቱም ተነጋገሩ። ፍቀጅልኝ አላት፣ ፈቀደችለት፣ ሄደ። እንደዚህ አይነት መፈቃቀዶች ሲኖሩ በሁለቱም ላይ ሕሊና መንፈሳዊ ይነሳሳባቸዋል ይላል። በሁለቱም ላይ ሕሊና መንፈሳዊ ከተነሳሳባቸው አንዳንዴ እሷ እዚህ ሆና ልጆቹን ልታሳድግ ቃል ልትገባላት ትችላለች። እሱም እንደዛው ልጆቹን ሊያሳድግ ቃል ሊገባ ይችላል። እሷ ገዳም ልትገባ ወይ እሱም ገዳም ሊገባ ከሁለቱ አንዱ ይችላል። የአንዱ ተጋድሎ እዚህ ነው፣ የአንዱ ተጋድሎ ደግሞ ገዳም ነው። እንዲህ ባለ ጥሪ እግዚአብሔር ከጠራቸውና ሁለቱም ከተፈቃቀዱ ይችላል። ያለ ፈቃድ ግን ቢሄድ ገዳም አንቀበለውም። እንደውም አንቀጽ 10 ላይ አንስተናል። 3 ዓመት እስከ 7 ዓመት የሚደርስ የአመክሮ ጊዜ አለ ብለናል። ሳያመነኩሱት ይፈትኑታል። ከሚፈተንባቸው ነገሮች አንዱ ሚስቱ ነኝ ባሏ ነኝ ብሎ የሚመጣ ሰው ሊኖር ይችላል ተብሎ የሚጠበቅበት አንዱ ምክንያት ሚስት ወይም ባል ሊኖራቸው ይችላል። በዓለም በኋላ ሊመጡ ይችላሉ። ከመጡ አይከለከሉም። ባሏ ነው፣ ሚስቱ ናት፣ ይዛ ልትሄድ ትችላለች። አይቻለሁ። እኔም አንድ ገዳም ላይ ሱባኤ ልገባ ነው ብላ መጣች ሴትዮዋ። ለዚያውም እኮ የጾም ወቅት ላይ ነው። እኔ ሱባኤ ልገባ ነው ብላ ነው የመጣችው። ለካ በፈቃድ አልነበረም የመጣችውና ሰውየው መጣ ከኋላ ከኋላ ተከትሎ መጣ። ለአበምኔቱ ተናገረ። ሚስቴ ናት ሂጂ ብለው ይዘዟት እምቢ ካለችና ይህን ጾሙን እዚህ እቆያለሁ ካለች ግን ከጾሙ በኋላ አልቀበላትም አለ፣ አላስገባትም። አበምኔቱ ፈቅደው አስተምረው መልሰው ሰደዷት። ቤተክርስቲያን እስከዚህ ድረስ ትፈቅዳለች። የባልና የሚስትን ፈቃድ ከሁለት የሚከፍል ምንም አይነት ነገር የለም በሃይማኖታችን በትምህርታችን። ሁለቱ ከተስማሙ ግን ፈቃዳቸው ነው። ወደ ተሻለ ቅድስና እኮ ነው ያሰቡት እንጂ ወደ ታች አይደለም የወረዱት። እና ለተሻለ መከራ ራሳቸውን አዘጋጁ። ይህን ትፈቅዳለች ማለት ነው። የተሻለ መከራ በተቀበሉ ቁጥር የተሻለ ጸጋ እንደሚያገኙ ስለምታምን ነው ቤተክርስቲያን ይህን የምታደርገው ማለት ነው።
በጣም መልካም። ቀጣይ ጥያቄ የማደርገው ጥያቄ አለኝ። አንዲት ሴት እሷ በማታውቀው በሕፃንነቷ በቤተሰቦቿ ፈቃድ ብትዳርና ነገር ግን ጋብቻው ባይቀጥል ቢቋረጥ እሷም ከሰውየው ጋር ስትኖር ድንግል እንደሆነች ከእሱ ጋር ብትለያይ እና በኋላም ሌላ ሰው ማግባት ብትፈልግ በተክሊል ማግባት ትችላለች። ዲያቆን ማግባትስ ትችላለች ወይ ብለዋል።
ይሄ በሀገራችን የተለመደ ነው። የመምህራን ብያኔ ካልሆነ በስተቀር ደግሞ የመጽሐፍ ጥቅስ ጠቅሶ ማሳመን አይቻልም። አሁን እኛ በሊቃውንት ጉባኤ ሁሉ ቀርቦልን ያውቃል። እንደ ሀገረ ስብከት የወሰንነው አንድ ጊዜ እንዲህ አይነት ጥያቄ ቀርቦ ማስታውሰው ሰባት አባላት ነው ያሉት ጉባኤው። ከሰባት አባላት ከአንድ ሰው በስተቀር ሁላችንም ተስማምተን ከ7 ዓመት በታች የተዳሩ ልጆች በሕግ ሊያዙ የሚችሉበት ምንም አይነት የሚጠየቁበት ምክንያት ስለሌላቸው ሊያገቡ ይፈቀድላቸው ይገባል። እሷም ወንድ በማትመኝበት እሱም ሴት በማይሻበት ዘመን የተደረገ ጋብቻ ነው። ይግረምህ እንግዲህ ጋብቻን ደግሞ የጋብቻው አንቀጽ ሲተረጉምልን ብሏል። ዘእምፈቃድ ነው የሚለኝ በሁለቱ መፈቃቀድ የሚመሰረት ነው። በፍጹም አያውቃትም አታውቀውም፣ በሁለቱ መፈቃቀድ ላይ የተመሰረተም አይደለም። በእርግጥ የጥንት ጋብቻ በሁለቱ መፈቃቀድ ላይ ላይመሰረት ይችላል። ግን ሁለቱም ፈቃድ አላቸው። እሱም የማግባት እሷም የማግባት ዝንባሌ ያላቸው እድሜያቸው ከጨመረ ግን አይተዋወቁም። ሳይተዋወቁ ሊጋቡ ይችላሉ። ወንድ መፈለግ ሴት መፈለግ ላይ ደረጃ ግን ደርሰዋል። ይህ ከሆነ የሕሊና ፈቃድም ስላላቸው ሊከለከሉ ይገባል። እንደ ሁለተኛ ጋብቻ ሊቆጠርባቸው ይገባል። ከዛ በታች ያለውን እድሜ ግን የጠቀስኩልህን እድሜ ማለት ነው ቤተክርስቲያኒቱ ልትፈቅድላቸው ይገባል በሚል ነው ጉባኤው ተስማምቶ ያጸደቀው። ይሄ በእኛ ሀገረ ስብከት የእኛ ሊቃውንት ጉባኤ የወሰነው ውሳኔ ነው። ወደ ላይ ቢመጣና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ቤተክርስቲያኒቱ የሚወክለው የሊቃውንት ጉባኤ ደግሞ ቢያጸድቀው ሕጋዊ ሆኖ ሊቀጥል ሊሰራበት ይችላል ማለት ነው። እንደ ሀገረ ስብከት ግን ይህን ፈቅደናል፣ አጽድቀን ተስማምተናል ለማለት ነው። ይህንን ስንል እንደ መነሻ ያደረግናቸው ቅድም እንዳልኩ አንዱ አለመፈቃቀዳቸው ነው። ሁለተኛ ደግሞ ቤተክርስቲያኒቱ ሴት ልጅ ከ12 ዓመት በታች ሆና ብታገባ ጋብቻው እንደ ጋብቻ አይቆጠርም የሚል ንባብ አለው ቃል በቃል። ኢኮነ ሰብሳቦሙ ከመ ሰብሳብ ነው የሚለው። ጋብቻቸው እንደ ጋብቻ ሊቆጠር አይገባውም ነው የሚል ከዚህ በታች ከሆነ። ለምን ከዚህ በታች እሷም ወንድ የማታስብበት እሱም ሴት የማያስብበት እድሜ ነው ብለው ስለሚያስቡ ነው። በቃቃ ጨዋታ እንኳን የነበረውን ታውቃለህ። እንዴት አይነት ሂደት ነው። እናንተ በእርግጥ የከተማ ልጆች ናችሁ መሰል ይሄ እድሉ ላይኖራችሁ ይችላል እንጂ እኛ በገጠር ልጅ በቃቃ ጨዋታ ያለው እንኳን ይሄ ጋብቻ የሚባለው ነገር ይህን ያክል ጥልቅ እሳቤ የነበረው አይደለም ከስሙ በስተቀር ማለት ነው። እና በዚያ ምክንያት ነው እኛ ያንን ውሳኔ ለመወሰን የተገደድነው ወይም የቻልነው ስልጣን ያገኘ ነው ማለት ነው። ይህን ስልጣን ያገኘ ነው እነዚህ ነገሮች ምክንያት በማድረግ ነው። አሁንም ቢሆን እኔ የምስማማው በዚህ ነው። እንደ ሀገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብታጸድቀው የብዙ ሰው ጥያቄም ስለሚሆን ማለት ነው። ስለሆነ በእርግጥ ከዚህ በኋላ የሚመጣው ትውልድ እንዲህ አይነት ጥያቄ ላይኖርበት ይችላል። አሁን ላይ ገጠር ላይ የነበረው ስርዓት ገና ስላልፈረሰ ስላላለቀ የሚመጣ ይመስለኛል እንጂ አሁን ገጠርም እየቀረ ይመስለኛል።
አብዛኞቹ የሚጽፉትም ከገጠር ተነስተው ውጭ ሀገር፣ አረብ ሀገራት ምናምን የሄዱ እህቶቻችን
አሁን ገና ነው። አሁን ያ ትውልድ አለ። ወደፊት ለሚመጣው ትውልድ ይሄ ጥያቄ ላይኖርበት ይችላል ማለት ነው እንጂ ዛሬማ ይሄ አለ። ያው ቤተክርስቲያኒቱ የምትሰጠው መልስ ግን ይሄም ላይሆን ይችላል፣ ይሄም ሊሆን ይችላል። ሆኖም ግን እኛ ያጸደቅነው ይሄ ነው።
በጣም በጣም ጥሩ፣ እግዚአብሔር ይስጥልን የኔታ። ዛሬ የአንቀጽ 24 ጥያቄዎቻችንን እዚህ ላይ እናጠናቅቃለን። እጅግ በጣም ጥሩ ቆይታ እንዳደረገን አልጠራጠርም። ምናልባት እርስዎ በመጨረሻ የሚያስተላልፉት መልእክትም ካለ ያስተላልፉልን።
እንግዲህ እስካሁን ድረስ ጥያቄዎቻችንን ስንመልስ አንቀጾችን አንቀጽ በአንቀጽ እየተመለከትን ነበር የመጣ ነው። ባጎደፍን ባጎደል ይቅርታ እንጠይቃለን። ያው ሰው ነውና የሰው እውቀት ፍጹም አይደለም። አንደበቱም ልክ እንደዛው። አንዳንዴ አስተማርኩ ብለህ የምትጎዳቸው ሰዎች ሊኖሩ ይችላሉ። በእርግጥ ቅዱስ ዮሐንስ አፈወርቅ ምን ይላል መሰለህ? ጎዳኋችሁን ይላቸዋል። ጎድቻችሁም ከሆነ እኔ በቃሌ ብጎዳችሁ ይሻላል የእግዚአብሔር ፍርድ ከሚጎዳችሁ ነው ነገሩ። እንደዚያም አለና የመምህራን የቃላቸው ሰይፍነት ቢጎዳንም ምንም አይደለም። ከዛ ውጭ በሆነ እንደው ትምህርት ባልሆነ መንገድ ጎድተናቸው ከሆነ ለማለት ነው እንጂ በሌላ አይደለም። ሆኖም ግን እነሱንም ልናመሰግናቸው ይገባል። ይሄ የመጨረሻው አንቀጽ ጥያቄና መልስ ስለሆነ ከዚህ በኋላ ምናልባት የተረፉ ጥያቄዎች እነሱ እንደው ይመለሱልን የሚሏቸው ከሌሉ በስተቀር በፍትሐ ነገሥት ጉዳይ ላናነሳ እንችላለን ብዬ ስለማስብ ነው። ይህን ያክል ጊዜ አብረውን የነበሩ፣ ሀሳብ እየሰጡ ሲያበረታቱን፣ ጥያቄ እየጠየቁ በቃ እየተማሩ ለመሆናቸው ሲያረጋግጡልን የነበሩ ምዕመናን ሊመሰገኑ ይገባል። ቀንዲል ሚዲያ በደንብ ሊያመሰግናቸው ይገባል። ጉባኤያቸው ነው ቀንዲል፣ ጉባኤ ቤታቸው ነው። ቀንዲልም በራሱ ሊመሰገን ይገባዋል። ጉባኤ ቤት መፍጠር መቻል በዚህ ዘመን ቀላል ነገር አይደለም። በዚያውም ላይ ቀላል እርዳታ አይደለም። ሽሮውን በርበሬው የሚልክላቸው ዘመድ አላቸው እነዚህ ሰዎች። ቃለ እግዚአብሔር የሚልክላቸው ግን አያገኙም ነበረ። ምክንያቱም ይሄ ካክስት ካጎት የሚገኝ ነገር ስላልሆነ ነው። ከቤተ ክርስቲያን የሚገኝ ነው። ከቤተ ክርስቲያን የሚገኘውን ደግሞ ከማን እናግኘውም እኮ በራሱ ችግር ነው። እና ከመምህር ገሌ ታገኙታላችሁ ብሎ ፈልጎ መምህር አምጥቶም እኮ ማገናኘት ቀላል ነገር አይደለም እውነት ለመናገር። ለዚያውም ምዕመናን ለእናንተ የምነግራችሁ ለእነሱ ሳይሆን እኛ እናስቸግራለን። ያው ጠባያችን አንዳንዴ እንለመናለን፣ እንጓደዳለን፣ እንጠፋባቸዋለን ካሜራ ቆመን። እውነት ለመናገር እንዲህ እንዲህ አይነት ነገሮች አሉና ይህን ሁሉ ታግሰው ነው ከካሜራ ጀርባም ያሉት ቀራጮች ይህን ሁሉ ታግሰው ነው እዚህ ድረስ የሚያደርሱትና በዚሁ አጋጣሚ እነሱንም ልትመርቋቸው፣ ልታመሰግኗቸው፣ ልትጸልዩላቸውም ይገባል። የተሻለ ስራ የተሻለ አገልግሎት እንዲያገለግሉ ማለት ነው። በነገሮች ሁሉ ደግሞ ስታግዟቸው፣ ሚዲያውን ለብዙ ሰው share ስታደርጉላቸው፣ ትምህርቱንም እንዲሁ ለሌላውም ስታዳርሱት እነሱም የበለጠ ጸጋ ይበዛላቸዋል። እውነት ለመናገር አገልግሎታቸውም እየሰፋ ይሄዳል። የሚድኑትም ነፍሳት እየበዙ ይሄዳል። ከዓላማውም አንጻር ማለት ነው።
እሱን ነው የምለው። ስለዚህ እናንተንም በጣም እናመሰግናለን። በእውነት እግዚአብሔር ፈቅዶ እኛም እንድንናገር እናንተም እንድትሰሙን ያደረገ እሱ ነው። ሳትንቁንም እኛንም ሰው ብላችሁ ከመምህራን ቆጥራችሁ የኔታ መምህር ብላችሁ መማራችሁም በራሱ ቀላል ነገር አይደለም። እንደ እውነቱ ከሆነ እኔ የሚሰማኝ እንደዛ ነው። ከዚህ በኋላ በሌሎች መርሃ ግብሮች የምንገናኝ ነው የሚሆነው። ለዛሬ ግን እንግዲህ እዚህ ላይ ጨረስናል። እናመሰግናችኋለን። በጣም ተነስቼ ነው የማመሰግነው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። የኔታ እርሶም ጊዜዎትን እየሰው ከተማሪዎቹ ቀንሰው ከአገልግሎቶ ቀንሰው ይሄም አገልግሎት ነው ይሄም ጉባኤ ቤት ነው ብለው መጥተው ከባህር ዳር ድረስ እየተመላለሱ ለአንድ ዓመት ተከታታይ ትምህርት ስላስተማሩን ስላከበሩን በእውነት በጣም በጣም እግዚአብሔር ያክብርልን። በጣም እናመሰግናለን። ሲሆን ሲሆን ውዳሴ ማርያም ተርጉሞ እንኳን የጨረሰ መምህር ምንድን ነው ካባ እንኳን ይሸለም ነበር። እኛ ይህን ቀረጻ ያደረግነው ትንሽ አስቀድመን ነው። ሽልማትን ማዘጋጀት ነበረብን። እውነት ለመናገር እናዘጋጃለን አይቀርም። እውነት እንደዚህ ተነግሮ ባይባልም ግን የኔታ በጣም ከዛ በላይ የሁሉም የዚህ ሁላ የተማሪዎቹ በአካል ከሚያስተምሯቸው በተጨማሪ እነዚህ በጣም ብዙ ሺህ የሆኑ ተማሪዎች ምርቃት አልጠራጠርም። በቃ ልባቸው ንጹሕ የሆኑ በባዕድ ሀገርም ተሰደው ያሉ እዚህ ሀገር ውስጥም ሆነው እንደዚህ አይነት ትምህርት ለማድመጥ ጆሯቸውን ክፍት ያደረጉ የቤተክርስቲያን ልጆች ናቸውና እነሱም እርግጠኛ ነኝ እንደሚጸልዩሎት ከዚህ የበለጠ ጥሩ ጥሩ ስራም እንደሚሰሩ አልጠራጠርም። እርስዎም ስለታዘዙን ስላከበሩን፣ ታናሽነታችንን ሳይንቁ እየተመላለሱ ስላገለገሉን፣ ስላስተማሩን፣ ስለመከሩን በጣም እናመሰግናለን። የቤተክርስቲያን አምላክ ይጠብቅልን። እግዚአብሔር እድሜና ጤና ይስጥልን።
አሜን።
በጣም እናመሰግናለን። እኛም እናንተም ስትከታተሉ የነበራችሁ የቀንዲል ሚዲያ ቤተሰቦቻችን፣ ሌሎቻችሁም ቤተሰብም ያልሆናችሁ ኦርቶዶክሳውያን የተዋሕዶ ልጆች ፍትሐ ነገሥትን ስትከታተሉ የነበራችሁ እንግዲህ ፍትሐ ነገሥትን መርሃ ግብር እንደተጠቀማችሁበት አልጠራጠርም። ያላያችሁትንም ሀሳብ ወደኋላ ተመልሳችሁ በየአንቀጹ እንድትመለከቱ ደግሞ የተማራችሁትንም ደግሞ እንደው እንደዚህ እንደዚህ በሕይወቴ ተለውጫለሁ የሚለው እኔም ሳነበው የኔታም ሲያነቡት በጣም ደስ ይለናልና comment ኣችሁንም እንድታሰፍሩ እንደዚሁም ደግሞ ለሌሎቹም እንድታጋሩ ጥሪ አስተላልፋለሁ። የኔታ በአዲስ መርሃ ግብር በራሳቸው የዩቲዩብ ቻናል እንዲመጡ ስራ እየተሰራ ነው። የኔታ እንግዲህ በራሳቸው የዩቲዩብ ቻናል የሚመጡበትን ሁኔታ የጉባኤ ቤታቸው በጉባኤ ቤቱ ተከታታይ መርሃ ግብሮች ይዞ እንደዚሁ እሳቸው ነው የሚያስተምሩበት። ተጨማሪም ደግሞ በደንብ አገልግሎቱን ለማስፋት ደግሞ የራሳቸው የዩቲዩብ ገጽ ተከፍቶ እንደዚሁ አመቱን ሙሉ እንደዚሁ በተከታታይ ትምህርቶችን የሚዘልቅ ማለት ነው ሃይማኖተ አበው በሚል የዩቲዩብ ገጽ ወደኛ ወደ ኦርቶዶክሳውያኑ መጥተዋል። Link እዚህ ስር ይቀመጣል። እያደረጋችሁ ቤተሰብ እንድትሆኑ እንደዚሁም ደግሞ ጉባኤ አቅሌሲያንም የእሳቸውም የተማሪዎቻቸውንም የጉባኤ ቤቱንም መርሃ ግብሮች እንደዚሁ እንድትከታተሉ ጥሪ ያስተላልፋለሁ። ሁላችሁም እየገባችሁ ሃይማኖተ አበው ሚዲያን subscribe እያደረጋችሁ የደውል ምልክቷን የተጫናችሁ የኬኔታ የሚለቀቁትን ትምህርቶች እንድትከታተሉ ለሌሎችም ደግሞ በተለያዩ platform ላይ ወይም ደግሞ ባሏችሁ ማህበራዊ ሚዲያዎች share እያደረጋችሁ የኔታ አዲስ የዩቲዩብ ቻናል ከፍተዋልና ገብታችሁ ተከታተሉ እያላችሁ ትምህርትን ለሚወዱ የቤተክርስቲያንን ድምፅ መስማት ለሚፈልጉ የቤተክርስቲያን ልጆች share እንድታደርጉ ጥሪዬን አስተላልፋለሁ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ፍትሐ ነገሥት የአንድ ዓመት ቆይታችን እዚህ ጋር ያበቃል። በ2018 ደግሞ እግዚአብሔር ቢፈቅድ ብንኖር ደግሞ በአዲስ መርሃ ግብር የምንመጣ ይሆናል። ስለነበረን ጊዜ ሁሉ የአምላካችን ስም በድጋሚ የተመሰገነ ይሁን። ስለተከታተላችሁ እናመሰግናለን። ምናልባት የሚሉት አለ እንዴ?
ይኸው ነው።
እግዚአብሔር ይመስገን። በአዲሱ ዓመት ደግሞ በአዲስ መርሃ ግብር ያገናኘን። ቸር ቆዩልን።
አሜን።